እባላለሁ። ክልሌ አማራ ነው። ወረዳዬ ጃማ ነው። ያው አላሰብኩትም። ድንገት ሳላስበው ነው ያመጡኝ እዚህ ቦታ። እንደዚህ ይሆናል ብዬ በፍጹም አልጠበቅኩትም። እኔ በቃ ያው ቁጭ ብሎ ካምፕ ላይ ያው መቀመጥ አለ አይደለ? ያው ብዙ ጓደኞች በፊት ያሳለፉ life ነበረ እና ደግሞ እኔ በግል የምሰራው ስራ ስለነበረኝ ቁጭ ከምል ብዬ ወደ መከላከያ ተመዝግቤ ገባሁ። መከላከያ በምገባ ጊዜ ያው ከባድ እንደሆነም በጣም በኋላ ነው መጽዋት የከፈልኩት እና ይሄ ችግር ይመጣ ብዬ አላሰብኩም። ገባን፣ ስልጠና ሰለጠን። በፍጹም ጭራሽ እናንተ በቃ ምናምን አሉን። በቃ አገር ጠባቂ ናችሁ ተብለን ነው የመጣ ነው። እኛ እንኳን ይህ እንደዚህ ውጊያ መኖሩን የራሱ እኛ አናውቅም። እኔ ያው ምንም ጦርነት እንዳለ አውቃለሁ፣ ግን የሚባለው ነገር አሁን እንዳላችሁት በጣም ከባድ ነበረ የሚባለው ጫና። እዚህ ስንመጣ ግን በጣም ቀላል ሆኖ ነው ያየነው። የዛ ግን የተመከርነው በጣም በጣም ከባድ ነው። በቃ እስከ ቤተሰቦቻችሁ ያሰጋል ተብለን ነበር የተነገረው። በቃ አደጋው እንኳን ከእናንተ ተርፎ እስከ ቤተሰብ ነበር ያሰጋል የተባለው። በቃ እንደዛ ሲባል ነው እንጂ እኛ ምንም የሚከበር ነገር የለም። እዚህ ስንመጣ ግን በጣም እንደጠበቅነው አይደለም። ራስን ለማጥፋት ድረስ ሞክሬ ነበር እኔ ራሴ ከተያዝኩ በኋላ የተባልኩት ነገር ከባድ ስለሆነ ስለ እናንተ ያው መጥፎነት ነው የሚነግሩ። በቃ ያለ ይዘርፋሉ፣ ሀገር ያሸብራሉ ምናምን፣ ከያዟ ይገሏችኋል፣ ያርዷችኋል ምናምን ነው የሚሉን እኛ። ስለዚህ እንደዛ እያሉን ስለሆነ ያው እጅ ላለመስጠትም ብዙ ታግለናል። እና አንድ በአሁን ጥቅምት 1 ቀን ነው እንግዲህ ውጊያ የገባ ነው። ጥቅምት 1 ቀን ውጊያ ስንገባ ስንዋጋዋል ስንዋጋ አደርን። እህል የሚባልም አላገኘም ለ3 ቀን ያህል ውሃ እንኳን የሚጠጣት አላገኘንም። በቃ ምንድን ነው በቃ እኛ ወደ ኋላ ብናፈገፍግ እንገደላለን። ተኋላ በጣም ብዙ የተገደሉ ልጆች አሉ። በጣም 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 ያልቋል ሰው ራሱ በቃ የኛ ጓደኞች የሉም። እኔ ብቻ የተረፈ የወጣሁት ከ560 ሰው እንግዲህ የተረፍነው 69 ሰው ነው። ከአንድ ሬጅመንት ውስጥ አንድ ሬጅመንት 600 ሰው ነው ያላት። ከ600 የተረፍነው 69 ሰው ነው ያለ ነው። እዚህ አልቋል። እኛ በቃ ለ3 ቀን ያህል በቃ ያን ውጊያ ታቆምን በኋላ 10 ሰዓት ላይ በቃ አመራሮቹም ወዴት እንደሄዱ ጠፉ። በቃ እየተዋገን እያለሁ ወዴት እንሂድ፣ ወደ ኋላ እንዞራለን፣ ማንም የለ። በቃ ወዴት እንሂድ? በዛን ሰዓት እኛ ያለን አማራጭ በቃ መሸሸግ ነው። ተሸሸግን። 2 ቀን ያህል በቃ እንዴት አድርገን እንሸሸግ? የምንበላው አጣን። በጣም ሲርበን እኔ ራሴን አላጠፋም ብዬ እንዲያደርጉ ያግድጉ ብዬ መሳሪያን ወደ ላይ ይዤ እጄን ሰጥቻለሁ ለመንግስት ያው የሚረከቡ። ግን ተዛ ተይዤ ስመጣ ግን እንደጠበቅኩት አይደለም። አይዞህ በቃ አትፍራ ምናምን ምናምን እያሉ በጣም እኔ አጽናንተው ነው ያመጡን። ስደርስ ምግብ ምናምን በጣም ርቦን ነበር። ውሃም ጠምቶኝ ነበር። በጣም አጠጡኝ። በጣም በእንክብካቤ ነው እዚህ ያመጡኝ። ግን እንደጠበቅኩት አይደለም። ግን ፈጣሪ ብሎ ይሄ ቀን ያለፈ ጊዜ ያው እንደተዛዘባታለን ግን የተባልነው ነው። በጣም እንዲህ ነው በቃ ጭራሽ እኛ በአንድ ወር ነው እንግዲህ የመጣ ነው አሰልጥነው እንትን ያሉን። እኛ ግን 6 ወር ነው ስልጠና የጠበቅነው የነበረው። 6 ወር ነው በቃ 6 ወር ድረስ ሀገር ሰላም ይሆናል። ያው ከዛ በኋላ ረብሻ አይኖርም። ያው ሀገር ሰላም ስለሚሆን ቁጭ ብለን ያው በያለ በየበር እንደው ምንም ያልተጨዋወት እንኖራለን። ብዙ life አለ ምናምን ጓደኞቻችን ስለመከሩ እንደዛ መስሎ ነው የጠበቅነው። ስንመጣ ግን በጣም ለህይወት አስጊ የሆነ ነበር የሆነብን። በጣም ፈጣሪን አሁን ድረስ አመሰግናለሁ። በቃ ከ500 ከዛ ሁላ ህዝብ እኔ እንግዲህ በመትረፌ በጣም ሞርተር ራሱ እኔ እንደዚህ ተቀምጬ ሞርተሩ የሚጠመደው እዛ አይደል እናንተ ሲተኮስ እኔ እዚህ ነኝ። በቃ የፈጣሪ ትረፍ ሲለኝ ተረፈ። እሺ በቃ ሁሉም ጓደኞች እንግዲህ ሰላም ብያለሁኝ አለሁኝ። እኔ እንግዲህ ምንም አልሆንም። እዚህ እንደገባው ተስፋ አደርጋለሁ ምንም እንደማልሆን፣ ለጠላት የማልመኝ ለባላጋራም እንደማልመኝ። በቃ ተዚህ ተሄድኩም እንግዲህ ፈጣሪ ብሎ ይሄ ተርፎ ተሄደ እንኳን አይደለም በቃ ጓደኛ ለማስገባት የራሴ ልጅ እንኳን የወለድኩ ልጅ እንኳን ልምጣ ቢለኝ በራሴ በቃ ባለኝ መሳሪያ ገድዬ ነው እዛው የምቀብረው። ቤተሰቦቹ ጋር እንዲቀበሩ የማደርገው። አሞራ እንኳን ነው የሚበላው። በቃ አስክሬን ኧረ ምንም ላወራ አልቻለም። በቃ አልቋል ህዝብ እንዲያለ። ይሄ ህዝብ ግን እያለቀ ነው ያለው። ይሄ ጦርነት ግን ያው ፈጣሪ ካለ ቢቆም ደስተኛ ነኝ። በቃ ህዝብ እየተላለቀ ነው ያለው። ያለ ህዝብ መረማመጃ አናገኝም። ምሽግ ምን ይዞ አስክሬኑ ላይ ነው። በቃ አስክሬን ስር ነው። በጣም እንደ ቆሎ ነው አስክሬን የፈሰሰው የሰው ልጅ ደም እስከዛ ድረስ።